እባካችሁን እንደዚህ አይነት ጉዳዮች ላይ እንበረታ። የመስጂድ ቦታዎች፣ የመስጂድ ግንባታዎች ላይ፣ የዕልም ቦታዎች ላይ፣ እንደዚህ ኸይር የበዛባቸው ቦታዎች ላይ እንሳተፍ፣ እንረባረብ። እባካችሁ ዛሬ አብዛኛው የሙስሊሙ ማህበረሰብ ላይ የማየው ችግር እኔንም ጨምሮ የምናሰፈስፈው በቃ አጅር የማይገኝበት የሰው ይሄ እንደው የማይጠቅም ማላ ያዕኒ ጉዳዮች ላይ ነው። የመክሉቅ ጉዳይ ላይ ነው የተጨነቅ ነው። ስለ አንድ ሰው ነው የምናስበው። አንድ ሰው ምን ሰራና ምን ለዛ ሰውዬ ምን መልስ ልስጠው እንጂ እኛ ራሳችንን ነፍሳችን ወደ ማከም አልተራመድንም። ራሳችንን ረስተናል። يا أخي دع المخلوق للخالق لمن خلقهم። የፈጠራቸው ለፈጠራቸው ተዋቸው እነዛን ፍጡራኖች። እስኪ መጀመሪያ ራሳችንን እንስተካከል። እንደዚህ አይነት መልካም ስራዎች የሚበዙባቸው ቦታዎች ላይ እንጠናከር። እኔ አሁን እያየሁት ያለው ችግር በጣም በጣም የሚያሰጋ ችግር ላይ ነው። እኛ ያለነው በቃ ሰዎችን በመተቸት ሰዎች ምን ሰሩ፣ ሰዎች ምን ይሉኛል የሚለው ጉዳይ ላይ ነው እያተኮርን ያለነው። ሁላችንም እስኪ ስለ ጧት ተነስተን አዝካረ ሰባሕን ምን ያህሎቻችን ነው የምንለው? መሸት ሲል አዝካረ አልመሳዕን ከሶላት በፊት የሚባሉ ዚክሮች ምን ያክሎቻችንን ያፈዝ ነው? ነገር ግን እነዚህን ትተን እነዚህን ያላፈዝን ሰዎች የሰዎችን ስም ሐፍዘናል፣ ከነስራቸው ሐፍዘናል። ማን ነው ጀነት የሚገባው የሚለውን ነገር ቀድመን የምንተነብይ ነው የምንመስለው። ቀድሞ ትተነው የለ እንዴ የራሳችንን ጉዳይ? ነፍሳችን ጋር መተሳሰብን ትተነው የለ እንዴ? ሶላት በቃ አላሁ አክበር ሌላ ሀሳብ ውስጥ ስንጨርስ ብቻ ስናሰላምት ስንት ሰገድኩ አታውቁትም። ምን ቀረሁ አይታወቅም። ሱብሓነላህ። ይሄ ሁላ እኮ የቀልባችን ድርቀት ሀሳባችን አላህ ጋር ያለውን ምንዳ መተሳሰብ ሳይሆን ሌላ በቃ ያልተፈጠርንለትን ዓላማ ላይ ስለሆነ ነው። እኔ ጨርሶ ሰዎች ይተው፣ ስለ ሰዎች ምንም አይነት አስተያየት አይሰጥ ወይም ሰዎች ላይ እነዚህ አጥፊዎች ላይ ረድ አይደረግ ምናምን አይደለም። ግን አህል የሆነ ሰው ያድርግ። አህል የሆኑት ደግሞ ዑለማዎች ናቸው። ዑለማዎችንም ዛሬ ከማንም አልተረፉም። ዳዕዋቸው ሲከፈት ከስር comment ላይ ሲሳደብ የሚውለው ሁላችንም ቢሆን እኔ ከማንም ተሽዬ አይደለም፣ የታዘብኩትን ነገር ነው የምናገረው። እኔ ችግር የለውም። ነገር ግን ይሄ ያዋጣናል ብላችሁ የምታስቡ ሰዎች ሲጀመር እኔ እናንተ ጋር ክርክር የለኝም። ግን ይሄ ነገር አያዋጣንም ወንድሞቼና እህቶች። እኔ እናንተን ውዴታ ላገኝ ወይም የእናንተን ውዴታ ፈልጌ አይደለም፣ የአላህን ውዴታ ፈልጌ ነው። ለእኔ አሁን በዚህ ሰዓት መልካም መስሎ የታየኝን ነገር ነው የምነግራችሁ። በፍጹም ይሄን ነገር ልንተው ይገባል። ሰው በቃ በሰው ላይ ትኩረት አናርግ። መጀመሪያ እስኪ እኔ ምንድን ነኝ? ጧት ተነስቼ ምን ሰራው? እስኪ ምን መልካም ስራ አላህ እስኪ የጻፈልኝ የያዘልኝ ምን መልካም ስራ አለ ብለን እስኪ ራሳችን እንተሳሰብ። ስለዚህ ይህን ስንተሳሰብ ደግሞ አሁን እንዳልኳችሁ አይነት ሰደቃዎች ላይ፣ ዚክሮች ላይ፣ የተለያዩ መልካም ስራዎች ላይ መረባረብን ትኩረት የምናደርግ ይመስለኛል። ወደ ራሳችን ስንመለከት፣ ወደ ሰው ስንመለከት ግን እነዚህን ሁሉ ረስተን በቃ የኒፋቅ ስራዎች የሺቃቅ ስራዎችን ነው የምንሰራው። ለማስተላለፍ የፈለግኩት ባጭሩ ይሄን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።